ድንብላል ደግሞ ይቅርታዋን ተቀብላታለች። እሺ ይቅርታ ካረግሽልኝማ እስኪ ዝፈኝልኝ ስትላት ድንቡዬም እንግዲህ ዘፍናላታለች የሀገሯን ዘፈን፣ ደስ የሚል ዘፈን ማለት ነው። በእውነቱ እንደዚህ አይነት ልብ ሲኖር ደስ ይላል። ይቅርታ የሚጠይቅና ይቅርታ የሚቀበል ብዙ ያስተምራል። እንደምናውቀው ኖላዊ ድራማ እጅግ አስተማሪና ጠቃሚ በሰው ዘንድም እጅግ ተወዳጅን ያገኘ ድራማ ነው ማለት ነው። ዛሬ የተፈጠረው ነገር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ይቆዩ። ወደ ጉዳዩ ስንገባ በጣም የሚገርመው ነገር እንግዲህ ድንቡዬ ጉዱን ልታወጣው ነው። የወይዘሮ ባዩሽ ቅሌትም ሊወጣ ነው። በመቀጠል ደግሞ እርግብ በፍቅር ሰምጣለች። ተምቾ በፍቅር ሰምጧል። በመቀጠል ማርቆስ ተናዷል። እነዚህን የምናይ ይሆናል። ከመጀመሪያው ስንጀምር ምንድን ነው እንግዲህ የተምቾ አጎት በጣም በእጅጉ በጣም በጣም በእጅጉ ምርመራውን እንደቀጠለ ነው። ለዚህም እንደምናውቀው ምን አድርጓል? ተምቾንም አሰማርቷል። በዛ ላይ ደግሞ አሲርንም ደግሞ ወደ ልጁ ወደ ማርቆስ ልኮታል ማለት ነው። ማርቆስ በጣም ተናዷል። በዚህ ክፍል ማርቆስ በጣም ነው የተናደደው። ይህ የሚሆነበት ምክንያት እርግብ ተምቾን ስትስመው በማየቱ በጣም ተናዷል። በዛው ሰዓት በዛው ቅጽበት ደግሞ ምንድነው ያደረገው? ተምቾ ሄዶ አናገረው ማርቆስን። ተምቾን በጣም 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 ነበር የተደሰተው። ለአጎቱ ምን አለው? አጎቴ ግን ሴት ስሞ ያውቃል ብሎ እንግዲህ ደስታውን ገልጿል ማለት ነው። ሰላምዬ እናቷን አናግራታለች። እንግዲህ ሰላምና ምናሴ ገብተው እየፈለጉ ነበረ። እነሱ አይምሯቸው አላረፈም እስካሁንም ድረስ፣ እውነትም አያሳርፍም እውነት እስኪወጣ ድረስ። እና ሜላት ነች፣ በቃ ሜላት እንቅልፍ ላይ ነች። በጣም የሚገርመው ነገር ግን በሜላት በኩል ነገሩ መገለጡ ነው። ይህ የሚሆነበት ምክንያት እንግዲህ ድንቡዬ ምንድን ነው ያደረገችው? ሄዳ ለትዬ ልንገራት፣ በቃ እንዴ ሁሉም የሚያስጨንቅ ለምንድን ነው አለች። ለምንድን ነው ተጨነኩ ያለችበት ምክንያት ደግሞ ጋሽ መስፍን ጠይቀዋታል። መስፍን ምን ብሏታለኝ? እኔና አንቺ እዚህ ቤት እያለን ሌላ ሰው የነበረው ባዩሽ ናት። ባዩሽን ደግሞ አንቺ እንደ ቤተሰብ አይተሻት ነው፣ ለዛ ነው። ስለዚህ ንገሪ ብለው አስጨነቋት። አንድ እየነገረቻቸው እያለ ያው በመሀል መጣችና ያቺ እርግብ ስለመጣች ተቋረጠ። ስለተቋረጠ አልነገረቻቸውም ማለት ነው። በድጋሚ አሁን በቃ አሴር ምናሴና ሰላም ከእናታቸው ከሜላት ከወይዘሮ ሜላት ክፍል ገብተው እየበረበሩ እየፈተሹ ነበረ። ምክንያቱ ደግሞ እውነቱን ማወቅ ስለሚፈልጉ፣ ወይዘሮ ሜላት ደግሞ እንደምናውቀው እንቅልፍ ላይ ነች፣ መንቃት እንኳን አልቻለችም። ስለዚህም ነው እየፈተሹ እያለ ተያዙ። ያዘቻቸው። ምንድን ነው ብላ ጠየቀቻቸው። አይ ምንም ምንም አላረግንም አሉ። በዚህ ምክንያት እናቷ ተቀይማት ነበር። ሰላምዬ እናቷንም ይቅርታ ጠይቃለች። እንዲሁም ድንቡዬን ይቅርታ ጠይቃለች ማለት ነው። ድንብላልን ማለት ነው ይቅርታ ጠይቃታለች። እሷም ይቅርታዋን ተቀብላታለች። እና ዛሬ በጣም ደስ የሚለው ነገር ደግሞ ምንድን ነው የሆነው? ሰላምዬ እናቷን ሀኒን ማለት በቃ ሀኒ እንድትመጣ ፈልጋለሁ አይነት ነገር እናቷን አናገረቻት። ከሀኒ ውጭ እህት የለኝ ጓደኛ የለኝ ብላ እናቷን በሚያሳዝን ሁኔታ ስታናግራት እናቷም እንግዲህ እሺ በማለት ግን በአንድ ነገር እንስማማ፣ እኔ ሀኒን እጠራለሁኝ፣ ከዚህ በኋላ ግን ስለ ሀሴት ጉዳይ ምንም ነገር እንዳታወሩ ተባብለዋል። ስለዛም ደግሞ በቃ አንቺን የሚያስከፋሽ ከሆነ ማየ በቃ እሺ እንተዋለን ሲሉ ከቅጽበት ነው እንግዲህ ድንብላል ምን አሰበች? ለእትዬ ልንገራቸውና ልገላገል፣ ያመቶ ያመቶ የሚያስጨንቀኝ ምን በወጣኝ ነው በማለት እንግዲህ ልትናገር ነበረ። ያው እየተናገረች ጀምራው ነበር። ጓደኛዋ ያቺ ባዩሽ ስትል እንዴ ባዩሽን ከዚህ በፊት ታውቂያታለሽ እንዴ ተባለች። አይ እንደዛ አይደለም፣ ኧረ ምን በወጣኝ ነው ያለችው። እውነትም ነው ምን በወጣት ባዩሽንና እርግብን ከዚህ በፊት ማወቅ ምን በወጣት በጣም አውሬዎች ናቸው። ስለዚያም እንግዲህ አልተሳካም። ዛሬም ልትናገር ስትል በመሀል ሰላምዬ መጥታ ተቋረጠ። ሰላምዬ የመጣችው በደስታ ነበር። ምክንያቱ ደግሞ ወይዘሮ ሜላት ደውላ ሀኒን ነይ ቶሎ ስትላት ነይ በቃ ችግር የለውም ስትላት ሀኒም እንዴትዬ ሰው እኮ ሰውን አያስቀይምም ማለት ትንሽ አሽቃበጠች ማለት ነው። እና ደስ ይል ነበረ። በመቀጠል ግን የተፈጠረው ነገር በጣም በጣም የሚገርመው ነገር እውነቱ ይወጣል። ይሄ የታወቀ ነገር ነው። እስከ መጨረሻው ተከታተሉኝ። Like ያላረጋችሁ like፣ subscribe እያደረጋችሁ ተከታተሉኝ ውዶቼ። ከዛ በመቀጠል ግን ምንድነው የተፈጠረው? ወይዘሮ ሜላት ሀኒን እሺ እንድትመጪ ስላለቻት ሰላምዬ በጣም ትደስታለች። ምክንያቱም ሀንዬ ልትመጣላት ስለሆነ በጣም በጣም ትደስታለች። ለዛም ነው እናቷን መታ ጉንጯን ሳመች፣ ቡና ላፈላ ነው ስትል ያ ነገሩ ተቋረጠ። ለትዬ ልትነግራት ማለትም ለወይዘሮ ሜላት ድንቡላ ልትነግራት የነበረው ነገር ተቋረጠ ማለት ነው። የሰላምዬን ደስታ አላደፈርስም። ስለዚህ ትዬ በቃ ሌላ ጊዜ ነግረውታለሁ ማለት እሷም እንግዲህ ቡናውን ልታቀራረብ ሄደች። ማርቆስ እንግዲህ ያው አንድ ቀን እንደዚህ አብረው እንትን ብለዋን አሳልፈዋል ከእርግብ ጋር። ስለዚህ እሱም ያው መበቀል ቢፈልግም ግን ደግሞ ይወዳታል። ለዛም ነው ተምቾ ሲስማት ሲያይ ተምቾን እሷ ስትስመው ተምቾ አልሳማትም፣ እሷ ስትስመው ሲያይ በጣም ነው የተናደደው። በጣም የተናደደበት ምክንያት ደግሞ ምንድነው? ሊደርሱባት እንደሆነ ለእንደዚህ ዓላማ እንደሆነም የገባው ነገር ስላለ ሊነግራት ፈለገ። ምንም እንኳን እሷ ለመስማት ዝግጁ ባትሆንም ሄደ ሊነግራት። ሲሄድ ሊነግራት አንተ ያገኘኸውን ገላ ሌላ ሰው ሲያገኘው ቀንታ ነው በማለት መልሰዋለች ማለት ነው። ቀጥይበት ያስብላል። እርግብዬ ቀጥይበት፣ እውነቱ እንዲወጣ። አላማህን ረሳ፣ አላማህን ዘነጋ ዱባለ። የሄድከው እኮ ለማፍቀር ለመሳም አይደለም። ምን አስበህ ነው? ለዚህ ጉዳይ አይደለም የሄድከው፣ አላማ አለ። አተጃጃልብኝ፣ ሳመችኝ ምናምን እያልክ በማለት የተምቾ አጎት ተናዶበታል። በጣም ነው የተናደደበት። ዛሬ ጋሽ ኖላዊ አልተገኙም በስብሰባው ላይ። ይሄ የሚሆነበት ምክንያት በባለፈው እንዳቀረብኩላችሁ ካስታወሳችሁ ምን ነበር የተፈጠረው? ትላንትና በለቀኩት ቪዲዮ ማለት ነው። ጋሽ ኖላዊ በጣም ተቸግረዋል። ምክንያቱ ደግሞ ሀንዬ ስራ ስለጀመረች የዚህ አሁን ላይ በተለይ ኢትዮጵያ ያለው ኑሮ ምንድን ነው? ሰው ሁለቱም ሰርቶ እንኳን አይሆንም፣ እንኳንም ሁለትም ሰው ቁጭ ብሎ በጣም ኑሮ ተወዷል። ትናንት እንዳሉት በጣም ኑሮ ስለተወደደ መስራት አለብኝ በማለት በጣም አዝነው ነበረ፣ ቸግሯቸው። ስለዚህም ወርቅ ፍለጋ ሄደዋል አለ ተምቾ እና ስራ ፍለጋ ስለሄዱ አልተገኙም። ምን ማለት ነው አልተገኙም ማለት ምን ማለት ነው? ወርቅ ፍለጋ ሄዱ ማለት እኛ የተሰበሰብነው ለእነሱ ጉዳይ አይደለም እንዴ? በማለት የተምቾ አጎትን በጣም ተቆጥተዋል። በጣም ነው የተበሳጨው። የተበሳጨበትም ምክንያት እንግዲህ እንደነገርኳችሁ እንዴት የራሱ የእሱ ጉዳይ እኮ ነው የተሰባሰብነው ለማን ጉዳይ ሆነና በማለት ተቆጥቶ ተበሳጭቷልኝ። አሲርና ተምቾም እንግዲህ እሱን ልናማ ነው ወይስ ወደ ጉዳዩ ልንገባ ነው በማለት መልሰውለታል አጎታቸው። አጎታቸው ምን ብለዋል? ወደ ገደለው እንግባ፣ ምን መረጃ አመጣችሁ በሚለው በመረጃው ተነጋግረዋል ማለት ነው። እሱም ዋናው ነገር አሁን ላይ ያለው መረጃ ሁላችንም እንደምናውቀው ተምቾ እያጠመዳት ነው እርግብን። በመቀጠል ደግሞ ሰላምዬ የእርግብን ስልክ አንስታ እየፈተሸች ነበረ። ቤት ውስጥ ማንም የተኛ የለም ከወይዘሮ ሜላት ውጪ የተኛ ሰው የለም። ወይዘሮ ሜላት ብቻ ነች ያንቀላፋችና የተኛችው ማለት ነው። ስለዚህም ሁሉም በየፌናው በጣም በማለም ላይ ነው ማለት ነው። ስለዚህ እናም አሁን ላይ እየተፈጠረ ያለው ነገር እውነት ደስ የሚል ነው። ምክንያቱ ደግሞ እየደረሱበት ነው። እርግብ ተጠምዳለች። እርግብ በመጀመሪያ flower ተሰጥቷታል። በአሁኑ ደግሞ ቸኮሌት ተሰጥቷታል። ልቧ ጠፍቷል ማለት ነው። በጣም ነው እያጠመዳት ያለው ተምቾ። በጣም ጥሩ ስራ፣ ትልቅ ስራ እየሰራ ነው። በመሀል እሱም ግን በፍቅር ሳይጠመድ አይቀርም። ለዚህም ነው አጎቱ የተቆጣው። አጎቱ ምን አለው? እንዴ አንተ ምን አስበህ ነው የሄድክበትን አላማ የሄድክበትን ግብ ለምን አታውቅም? በማለት አጎቴ ሴት ስሙ ያውቃል እንዴ በማለቱ አጎቱ በጣም እንደተበሳጨ ይነግረዋል ማለት ነው። ስለዚህም የሄድክበትን አላማ ማወቅ አለብህ፣ ማስተዋል አለብህ ብሎታለኝ። እና የእርግብ ሁኔታ በጭንቅ ላይ ነው። ምክንያቱ ደግሞ ማንም ሰው ሊያምናት አልቻለም ከወይዘሮ ሜላት ውጪ። ድራማቸው የወይዘሮ ባዩሽና የወይዘሮ ሜላት ድራማ በሁሉም ሰው ዘንድ ግልጥ ነው ማለት ግልጥልጥ ያለ ነገር ነው። እንደ ዋሹ እንደ ቀጠፉ የታወቀ ነገር ነው። በሰው ህይወትም በሰው life ም እየኖረች እንደሆነ እርግብ ሁሉም ሰው ያውቃል ከወይዘሮ ባዩሽ ውጪ። አቶ መስፍን ራሱ በጥርጣሬ ላይ ነው ያለው። ስለዚህም ወይዘሮ ሜላት አሁን እንድትነቃ ነው። እሱም ምንድነው ድንቡዬ ትነግራታለች። ድንብላል ዛሬ ስላልተሳካላትም ዞሮ ግን ትነግራታለች። የምትነግራት ደግሞ ምንድን ነው ቤት ውስጥ ያው ትዬ ናት የምትውለው ብዙ ጊዜ ወይዘሮ ሜላት ስለምትውል ስራ በማትሄድበት ሰዓት ድንቡ ትነግራትና ከዛ ትነቃለች ማለት ነው። ከአንቀላፋችበት የመጀመሪያ ነቂዋ ወይዘሮ ሜላት ናት። በሚገርማችሁ ሁኔታ ወይዘሮ ሜላት የመጀመሪያዋ የምትነቃዋ እሷ ነች። ትነቃለች። ከዛ በመቀጠል ደግሞ ምንድነው ልታደርግ የምትችለው ነገሩን ስትሰማ ወደ ወይዘሮ ባዩሽ ቀጥታ ትሄድባታለች። ወይዘሮ ባዩሽ ደግሞ ችግሩ የተፈጠረ ስለማይመስላት የነቁም ስለማይመስላት ድራማዋን በዛው ልትቀጥል አስባለች። ያም ደግሞ ምንድነው የወይዘሮ ሜላትን ህይወት ማበላሸት የማን አላማ ነው? የወይዘሮ ባዩሽ አላማ ነው። ወይዘሮ ባዩሽ እንቅልፍ የላትም። በነገራችን ላይ ወይዘሮ ባዩሽ በጠዋት በማታ የምታሴረው የምታልመው ወይዘሮ ሜላትን እንዴት ልበቀላት፣ እንዴት ገንዘቧን ከእጇ ላይ ላውጣ፣ እንዴት አድርጌ ቤቷን በስሜ ላዙር የሚለው ነገር እንቅልፍ እንደነሳት የሚታወቀው ለእርግብ ነግራታለች። እችን ሴትዮ መበቀል እፈልጋለሁ። እንዴ አክስቴ ምን ቢያደርጉሽ ነው ይህን ያክል? ምን አድርገውሽ ነው ይህን ያክል አንቺ እንደዚህ የምትሆኝባቸው? በማለትም እንግዲህ እርግብ ተናግራለች። ለምን እርግብ ተመችቷታል፣ እርግብ ቤቱ ተመችቷታልኝ። አሁን እየጠረጠሩ ስለሆነ ትንሽ ቢከፋትም ሁኔታ ወይኔ እነዚህ ሰዎች እኮ መልካሞች ናቸው፣ አክስቴ ግን በጣም ባለጌ ሰው ናት፣ እኛ አክስቴ በጣም ክፉ ሰው ናት። ይህን ያለችበት ምክንያት ያው እንደሚታወቀው ወደ ገጠር ከገጠር እንደመጣች ሁለት ማለትም ክረምትን አሳልፋ ወደ ትምህርት አስገቢ ስትላት እምቢ ብላታለች። ያችን በቀል ይዛለች እርግብ። እርግብ ያችን በቀል ስለያዘች ምንድነው ማድረግ የምትፈልገው አሁን ቤቱን ቢሰጧት በስሟ አድርጋ አክስቷንም ዞር በይ ለማለት ነው አላማዋ። እሱንም ደግሞ ተናግራለች። በትናንትና ባለፈው ምን ብላለች? አክስቴ አንቺን ራሱ አልሰማሽም፣ ቤቱ በእኔ ቢዞርልኝ አንቺን ራሱ አልሰማሽም ብላለች። ስለዚህ እርግብ የጥቅም ሰው ናትኝ። እርግብ በጣም ሲበዛ የጥቅም ሰው ናት። የምታሳድደው ገንዘብ ብቻ ነው እንጂ ሌላ አላማ የላትም። እዛ ውስጥ የገባችበት አላማዋ ገንዘብና ገንዘብ ብቻ ነው። ማርቆስ ያፈቅራታል። ማርቆስ በጣም እጅግ ነው የሚያፈቅራት። ነገር ግን እሷ አትፈልግም። እሷ ፍቅር ሳይሆን የፈለገችው ምንድን ነው? እሷ የምትፈልገው ፍቅር፣ መፈቀር፣ ማፍቀር እንደዚህ እንደዚህ አይደለም። አላማዋና እቅዷ የእሷ ምንድን ነው ካልን ገንዘብ ማሳደድ። ገንዘቧን አሳዳ ገንዘቧን ከያዘች በኋላ even የቀረበችው ተምቾን ራሱ ዲያስፖራ ነው ብላ ነው። ለምን? ገንዘብ ስለምትፈልግ። እሷ የምትፈልገው ምንድን ነው? ገንዘብና ገንዘብ ብቻ ነው። ገንዘብና ገንዘብ፣ ሌላ ነገር አትፈልግም። ገንዘብ ማሳደድ፣ ከዚያ ውጪ ከላይ ምናምን ማለት አትፈልግም። ስለዛ ከቤተሰቦቿም ቤተሰቦች ካለቻቸው ሰዎች ራሱ ልውጣ እማዬ በቃ አይወዱኝም ወጥቼ ልከራይ የምትለው ቤቱ በስሟ እንዲዞር ብቻ ነው። ለዚህም ነው አሁን ስልኳን ነካችባት ሰላም። ስለዚህ ስልኬን ነካችብኝ፣ ዛሬማ ትልቅ ድራማ መፍጠር አለብኝ፣ ማጮህ አለብኝ ብላ ጮኸች ማለት ነው። ለምን ቆይ ለምን አስሬ አንሶላውን እየገለበች ለምን ንገሪኝ፣ ስልኬን ለምን ነካሽ፣ ለምን ያዝ እያለች ቀውጤ ለመፍጠር ሞከረች። እሱንም ያደረገችው እንዲሰሟት ነው። እዚህ ጋ ነው፣ እዚህ ጋ አላማዋ ተሳክቶላታል። ለምን እናቷ መጣች፣ ወይዘሮ ሜላት መጣች። ይሄንን ሰምታ መጥታ ምንድን ነው የተፈጠረው? ምንድን ነው የሆናችሁት ስትል ስልኬን ይዛ እየነካካችሁ ስልኬን አገኘኋት አለች። ማን? እርግብ። እርግብ ሰላም ስልኬን ነክታ ስትነካካው አገኘኋት በማለት ተናገረች ማለት ነው። ስለዚህም ወይዘሮ ሜላት በጣም በጣም ተናደደች። ለዚህ ነው ሰላም መጥታ እናቷን እማዬ ይቅርታ በተፈጠረው ነገር ግን በቃ ሀኒን እንድትመጣ አድርጌልኝ በማለት ተናገረች። በጣም ደስ ይል ነበረ። የእርግብ ሁኔታ ግን ወደ መጨረሻው ወደ መገባደጃው እየተዳረሰ ነው። ውድ ቤተሰቦቼ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ተከታተሉ እላችኋለሁ እና ሜላት ወይዘሮ ሜላት ሀኒን ይቅርታ ጠይቃታለች። ሀኒን ይቅርታ ስለጠየቀቻት ሀኒን በጣም ደስ ብሏታል። ምክንያቱ ደግሞ ደስ ያላት ለምንድን ነው ካልን ወደ ሰላምዬና ወደ ወንድሟ ልትመለስ ስለሆነ በጣም ደስ ብሏታል። ነገር ግን ከተናገረችው ነገር ላይ ወይኔ አሽቃበጥኩኝ፣ አንቺን የሚቀየም ሰው ማን አለ ብዬ ለወይዘሮ ሜላት አሽቃበጥኩኝ በማለት ሀኒም ራሷን በራሷ አውረታለች ማለት ነው። በቀጣይ ቪዲዮ የእርግብ መጨረሻዋ የእርግብ ማለትም እርግብ ተጋልጣ ከዛም ሰላም ሀንዬ ደግሞ እውነቱ ወጥቶላት ወደ ቤተሰቦቿ ተመልሳ የምንገናኝ ይሆናል። እስከዛው ድረስ ውድ ቤተሰቦቼ ብያላችሁ በሰላማችሁ ይብዛልኝ። በድጋሚ የማሳስባችሁ ነገር like አድርጉ please። Like የለውም እና like እያደረጋችሁ ስትመለከቱ ለጥሩ ስለሆነ ነው፣ ስለፈለግኩት ነው። Like ኡን like አድርጉ። Subscribe ያላደረጋችሁኝም subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን ብትነኩ በየጊዜው የምለቃቸው ቪዲዮዎች ይደርሷችኋል። አብራችሁ ስለቆያችሁ በድጋሚ አመሰግናለሁ። Bye bye።